የምትመለከቱት ግለሰብ ማሬ አሊ በመባል ይታወቃል። እናም በቡሌ ሆራ ከተማ ውስጥ የ9 ዓመት ልጅን አስገድዶ የደፈረ ግለሰብ እናም ሰሞኑን በዋለ ችሎት 13 ዓመት ብቻ ተፈርዶበት። በጣም ያሳፍረው ነገር ምን መሰላል? ሰውየው ይህንን ድርጊት መፈጸሙን አምኗል። ከዛ ባለፈ ደግሞ አካባቢው ላይ ያሉ ሰዎች እንደተናገሩት ከሆነ ልጅቷ ተሰፍታለች። ይሄም ሆኖ ነው 13 ዓመት ብቻ የተፈረደበት።
አረ የምር ግን ሀገራችን ላይ ምን እየተካሄደ፣ ምን እየተሰራ ነው? እውነት ምን እየተካሄደ ነው? ምን እየተሰራ ነው?
ሱብሓነላህ፣ እጅግ በጣም ያማል፣ ያሳዝናል። እቺ የ3 ዓመት ህፃን ልጅ ምን ታውቃለች? አገቷት፣ ብር ጠየቁ፣ 300,000 ተሰጣቸው። ከዛ ግን ገለው ጥለዋት ሄዱ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አንዱ ሲወጣ አንዱ ይወጣል። የሚገርማችሁ ነገር የአንዱን ጉድ ሳይጨርሱ ሌላ ጉድ ይመጣልና ማታ እንግዲህ እንደዛ አልኳችሁ። አሁን ደግሞ እንደዚሁ በድጋሚ የ7 ዓመት ልጅ የደፈረ 13 ዓመት ብቻ የተፈረደበት ተመልከቱ። የባለፈው 25 ዓመት ብቻ እንዴት ይደረጋል? ያ ሰው መገደል አለበት አልኩኝ። አሁን ደግሞ ጭራሽ 13 ዓመት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? እንዴት ሰላም ናችሁ? ያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ ጎንደር ላይ የዋለውን ጉዳይ አይታችኋል። ያው የጎንደር ህዝብ በጣም አደነኳቸው። የምሬ ነው። በቃ አድናቂያቸው ነኝ። የምሬ ነው። ወጥቶ በቃ ተናግረዋል። ከተማይቱን ቅውጥ ነው ያደረጉት። በቃ እንደዚህ ነው። ዝም ማለት የሚያመጣው ፍርሃትንና ነገም ደግሞ በየሁሉም ደጃፍ መግባት ነው እና ዛሬም ደግሞ የተለቀቀው ነገር ያው ያሳዝናል። እንደዚያው ማለት ነው። ወደፊት ልጆች ለመውለድ ያሰባችሁ ሰዎች፣ ገና ትዳር ለምትመሰርቱት፣ ማርገዝ፣ መውለድ፣ ልጆችን የምታሳድጉ ልጆች ይሄን ነገር ስትሰሙት ትሳቀቃላችሁ። የምር እየተሳቀቃችሁ እንዴት ልጅ እንደዚህ የሚሆን ከሆነ ምን ነክቶናል፣ ምን አይነት ሸይጣን ሀገራችን ገብቷል ያስብላል። እና የሚወራው ነገር በጣም ከባድ ነው። የምሬ ነው። እኔ አሁንስ አብደናል፣ አውሬ ሆነናል ማለት ነው። ያችን የ2 ዓመት ልጅ ማለት የ2 ዓመት ልጅ ማለት እኮ ገና በእግሩ መሄድ የጀመረ
እንደዚህ አይነት ጉዳዮችን ዝም እያልናቸው ባለፍናቸው ቁጥር እየሰማናቸው ለጆሮአችን እየቀለሉ እየመጡ። ይሄ ከጀርባ የምትመለከቱት ግለሰብ ማሬ አሊ በመባል ይታወቃል። እናም በቡሌ ሆራ ከተማ ውስጥ የ9 ዓመት ልጅን አስገድዶ የደፈረ ግለሰብ እናም ሰሞኑን በዋለ ችሎት 13 ዓመት ብቻ ተፈርዶበት። በጣም ያሳፍረው ነገር ምን መሰላችሁ? ሰውየው ይህንን ድርጊት መፈጸሙን አምኗል። ከዛ ባለፈ ደግሞ አካባቢው ላይ ያሉ ሰዎች እንደተናገሩት ከሆነ ልጅቷ ተሰፍታለች። ይሄም ሆኖ ነው 13 ዓመት ብቻ የተፈረደበት።
ሱብሓነላህ፣ እጅግ በጣም ያማል፣ ያሳዝናል። እቺ የ3 ዓመት ህፃን ልጅ ምን ታውቃለች? አገቷት፣ ብር ጠየቁ፣ 300,000 ተሰጣቸው። ከዛ ግን ገለው ጥለዋት ሄዱ። እውነት አለው የጎንደር ህዝብ ያማል፣ ያስጮሃል። አላህ ስብሓነሁ ወተዓላ የስራቸውን ይስጣቸው። ይሄን ያደረጉ በቃ ይበል። ጎንደር ላይ ብዙ እንደዚህ እየታገቱ ገንዘብ እየተጠየቀ ብዙ ግፍ እየደረሰ ነው። አላህ ስብሓነሁ ወተዓላ ይድረስላቸው። የህፃናት ላይ የሚደርስ ግፍ በቃ ይበለን። ሀገራችንን ሰላም አላህ ስብሓነሁ ወተዓላ ያርግልን። እውነት ያሳዝናል። ኢና ሊላሂ ወኢና ኢለይሂ ራጂዑን።
በጎንደር ጨቅላ ልጇን የተነጠቀችው እናት ለፈጣሪ የጻፈችው የግጥም ደብዳቤ። ለምን ዝም አልካቸው? ጨዋታ ሳትጠግብ እንደ ልጅ ሳትቦርቅ በእንቡጡ ሲቀጯት በጧት ስትወድቅ ሐዘን ጥላጥልቶ ሲጠቁርባት ቀኑ ለምን ዝም አልካቸው እያለህ ስልጣኑ። እምባ እያዘነበች ወድቃ እየለመነች በልጅ አንደበቷ የዛሬን እያለች ከምንም ሳይቆጥሩ በለቅሶዋ ስቀው በግፍ ብትራቸው ሲገሏት አፍነው ለምን ዝም አልካቸው? ሰውነት በራቀው እምነት የለሽ ምግባር ምንም ሳታጠፋ ሳትደርስ ከሰው ዳር ማን አለብኝ በሚል ሲሆኑ እንዳሻቸው እያየ ሁሉንም ለምን ዝም አልካቸው? እነሱ ባይራሩ ቢጨክኑ እሷ ላይ አንተ እንዴት አስቻለህ እያየህ ከበላይ? በማን ልትክሰኝ ነው አሁን በእሷ ቦታ ልጄን ሲገሉብኝ ያላስቆምከው ጌታ? ንገረኝ እስኪ አምላክ።
8 ዓመተ ምህረት ጎንደር ላይ የተሰማ የፍትህ ድምፅ ነበር። ዛሬ ጎንደር አይደለም ለወለደችው ሩቅ ላለው ያን ያህል ካነባች የ3 ዓመት ጨቅላ ሕፃን ኖላዊትን ነፍስ ለቀጠፉ አጋችና ታጋች ምን ያህል አንብታ ይሆን? ጎንደር በዚህ መልኩ ነው ያደረችው።
ከሰሞኑ እጅግ አጋችና ታጋች ድራማ የበረታባት ጎንደር ወላጆቿን ደሞቿን እያጣች ትገኛለች። ምክንያቱም በአጋችና ታጋች ድራማ ሁሉም እየተገደሉ ስለሆነ፣ እባካችሁ ሰላም ስጡን፣ የምንፈልገው ሰላም ነው። ጎንደር መሯት ወጥታለች። እባካችሁ አሁንም ቢሆን ይህ ድምፅ ይሰማላቸው። አሁንም ቢሆን የህዝብ መሞት ይቁም ነው። ሰላም ስጡን የሁሉም ድምፅ ነው። ይህ ነገር እጅግ በጣም የተፋፋመ ዕለት ዋጋ ያስከፍላል። አሁን ላይ የተፈጠረውና ያጋጠመን ነገር በእንጭጩ ካልገታ ነው ነገ ትልቅ አደጋ ይዞ ይመጣል። ለምንስ ሰው በቤቱ መኖር አይችልም? ለምንስ ሰው በቀዬው መከበር አይችልም? ለምንስ ሰው በሀገሩ በሰላም ወጥቶ መግባትን ተሳነው? ይህ ሁሉ ከምን የመጣብን ነው? ማንስ ቢረግመን ይህን ያህል ደረስን? ጎንደር ብቻ አይደለም፣ በአንዳንድ ኦሮሚያ ክልል ላይም ይሄ ነገር እጅግ በጣም እየተንሰራፋ ይገኛል። ተቀዳሚ የዜጎች ፍላጎት ሰላም ወጥቶ መግባት ነው። ያቃተን ደግሞ ይህ ነው። ለማን አቤት እንደሚባል በእርግጥ አላቅም። ምንም ብንል ምንም ብንጮህ ሰላም ብንዘምር ሌላ አጀንዳ ይዞ እንዳይመጣ ፍራቻ ላይ ያለ ነው። እባካችሁ ሰላም ስጡን። ሁላችሁም ለኢትዮጵያ የምናገለግለው የምትሉ ሁሉ አትግደሉን ጥያቄያችን ነው። በጎበዝ አለቃ በሷል ምንም አታመጡም ከሆነ ይህ ጥሪ ለመንግስት አካላት ነው። እባካችሁ ሰላም አስፍኑልን፣ ሰላም አስከብሩልን፣ ወጥተን እንግባበት። ልጆቻችን አሁንም ቢሆን ዜጎቻችን በሀገራቸው አይሙቱ። ከዛ ውጪ ወዴት እንሂድ? ይህ ጥሪ አሁንም እየተደረገ ነው። ሰላም ፍትህ፣ ሰላም ፍትህ፣ ሰላም ፍትህ ሁሌም እንጮሃለን። ለሚሰማን አካል ሁሌም ድምጻችን እናሰማለን። ስልጡኑ የጎንደር ህዝብ ሆይ ዛሬም ሐዘናችሁ ሐዘኔ ነው። ሁሌም ከጎናችሁ አለሁ። ሰላሙን እስኪያመጣልን ድረስ ሁሌም በጸሎት ትጉ። ይህ የሚኖር ሕይወት ነው። ሰላም።
ጎንደር በአሁኑ ሰዓት ላይ በከፍተኛ ሁኔታ የእኛን ትኩረትና እርዳታን ትፈልጋለች። በጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉባት፣ ህፃን ኃይል፣ ወጣት ኃይል፣ አዛውንት ኃይል ሁሉንም ሳይል ነው የገፈቱ ቀማሽ እየሆኑ ያሉ። በውስጥ መስመር የተላኩልኝ ያሉ ፎቶዎች አይደለም እዚህ አውጥቼ ለማሳየት ለእኔ ለራሱ ለማየት በጣም ይዘገናል። አውጥቼ ላሳይ ራሱ ብል ቲክቶክ ህጉ አይፈቅድልኝ። እቺ የ2 ዓመት ልጅ አንድ ቀን ከቤቷ ትጠፋለች። ከዛ በኋላ ቤተሰቦቿን ባለራ አስፈልገው እንፈልጋት ሲሉ ነገር ግን አጋቾቿ ይደውላል። ከዛ በኋላ 1 ሚሊዮን ብር ይጠይቃሉ። የለንም ይላቸዋል ቤተሰቦቿ። ከዛ 500 ሺህ ብር ያደርጋሉ። ቤተሰቦቻቸው ያለውን ብር ይዘው ሲሄዱ ልጅቷን ሞተው ያገኟታል። አጥር ስር ነው የሚያገኟት። አስቡት እንግዲህ የ2 ዓመት ልጃችሁን ሞታ አጥር ስር ተጥላ ስታገኟት። እንደሰማሁትና እንደተነገረኝ ከሆነ በጎንደር ውስጥ በጣም ብዙ ህጻናት የተገደሉ፣ ግድያውና አፈናው አዛውንትን ሳይለይ ጭምር ነው የሚከናወን። እናም የጎንደር ህዝብ እንደምትመለከቱት ይህን ነገር ተቃውሞ በትላንትናው ዕለት ሰልፍ ወጥቶ ነበር። እናም በትላንትናው ሰልፍ ላይ ብቻ ከስድስትና ከሰባት ሰዎች በላይ ሞተዋል። እኔ ራሱ ተልኮልኝ ያየሁት ፎቶ ላይ ስድስትና ሰባት ሬሳ ቆጥሬያለሁ። የሰው ልጅ ክብርን አጥቶ እንደ እንስሳ መንገድ ላይ ሬሳው መሀል አስፋልት ላይ ነው። መሀል አስፋልት ላይ ስላችሁ መሀል አስፋልት ላይ ወድቆ ተኝቶ ማየት በጣም ይከብዳል። ከዛ በኋላ ደግሞ እነዚህ ልጆች ወይም ደግሞ ሬሳዎች ወይም ደግሞ እነዛ የሞቱት ልጆች የእኛ እኩያ በእኛ እድሜ አካባቢ ላይ ያሉ ሰዎች ናቸው። የተላኩልኝ ፎቶዎቹ ላይ ሆዳቸውን፣ ሰውነታቸውን ጥይቱ የበሳቸው ይታያል። ጥይት ሰውነታቸውን በስቶ ከዛ ውስጥ የወጣውን ደም ማየት በጣም ይዘገንን ነገር። አብዛኛው የሚላክልኝ መልእክት ስለ ጎንደር ያወራና ከዛ በኋላ ግን ማንነቴ እንዳታወጣው እባክህ የሚል። ስለዚህ እባካችሁ ሁላችንም ተባብረን ለጎንደር እንድረስ።